ውድ የጤናችን የቴሌቪዥን ፕሮግራም ተከታዮቻችን፣ ይህ ሳምንታዊ የጤናችን የቴሌቪዥን ፕሮግራማችን ነው። በዚህ የፕሮግራማችንም የተለያዩ የጤና ርዕሰ ጉዳዮችን እያነሳን የማህበረሰቡን ንቃተ ጤና ያሻሽላሉ፣ ያሳድጋሉ የምንላቸውን ርዕሰ ጉዳዮች እያነሳን ከተለያዩ ባለድርሻ አካላትና የሚመለከታቸውን አካላት እያነጋገርን የምናቀርበው ዝግጅታችን ነው። በዛሬው የጤናችን የቴሌቪዥን ፕሮግራማችን በአንድ ርዕሰ ጉዳይ ላይ የምንወያይ ይሆናል። ይህም በመጀመሪያዎቹ 1000 ቀናት ከህጻናት የምግብ የአመጋገብ ስርዓት ጋር በተገናኘና እንደዚሁም የጨቅላና የታዳጊ ህጻናት ምግብ መቆጣጠሪያ አዋጅ ወጥቷል፣ ደንቦችም ወጥተዋል። በእርሱ ጉዳይ ላይ ለመወያየት እዚህ ከባለድርሻ አካላት ጋር ቀርበናል ማለት ነው። በእናንተ በተመልካቻችን ስም እነዚህ ባለድርሻ አካላትን ወክለው የተገኙትን እጅጉን እናመሰግናለን። ለተለያዩ ማህበረሰቦች 1000 ቀናት 1000 ቀናት እያልን እናወራለን። ይህ 1000 ቀናት ሲባል ምን ማለት ነው የሚለውን እንጀምርና ይህ የ1000 ቀናት እርዝማኔስ ለምንድን ነው ወሳኝ የሆነው? ከመቼ እስከ መቼ ነው 1000 ቀናት እያልን ለማህበረሰቡ ግንዛቤ የምናስጨብጠው የሚለውን ይህንንም ዶክተር መሰረት ጤና ሚኒስቴር የእናቶችና ህጻናት ጤና ዳይሬክተር እዚህ በማዕከላችን አሉ። እሳቸው ስለ 1000 ቀናት አስፈላጊነትና ምንድን ነው መሟላት ያለበት የሚለውን ማብራሪያ ይሰጡናል። ዶክተር መሰረት።
እሺ፣ እጅግ በጣም አድርጌ አመሰግናለሁ። እንግዲህ እንደሚታወቀው የፌዴራል ጤና ሚኒስቴር የ1000 ቀናትን የስርዓተ ምግብና የምግብና የስርዓተ ምግብ የፕሮግራም አካል አድርጎ መተግበር ከጀመረ ብዙ አመታት ሆኗል። ይሄ ደግሞ ዋናው የትኩረት አቅጣጫ የሆነበት ህጻናት እንዲሁም ደግሞ ነፍሰ ጡር እናቶች፣ የሚያጠቡ እናቶች፣ እንግዲህ ይሄ በተለይ ተጋላጭ የምንላቸው የህብረተሰብ ክፍሎች ናቸው። ለተጋላጭ ስንል ለምግብ እጥረት እና ውስብስብ ለሆነ ለከፋ ችግር የሚዳረጉ ስለሆኑ ለእነሱ የተለየ ትኩረት ሰጥተን የፕሮግራማችን አካል አድርገን እየሰራ እንገኛለን። 1000 ቀናት ስንል እንግዲህ በነፍሰ ጡር ጊዜ ያለውን፣ ከዛም ደግሞ ጡት በማጥባት ጊዜ የመጀመሪያው 2 አመት ያለውን ነው። ይሄን ስንል በተለይ ደግሞ ትኩረት የምንሰጠው የአእምሮ እድገት ብስለት በዛ ጊዜ የሚጀምር ስለሆነ ያ በጣም አስፈላጊ ጊዜ ከመሆኑ አንጻር እንግዲህ ነፍሰ ጡር እናቶችን፣ የሚያጠቡ እናቶችን፣ ህጻናት ከተወለዱ ጀምሮ በተለይ የመጀመሪያው 6 ወር ደግሞ ጡት ብቻ እንዲጠቡ ይመከራል። ከ6 ወር እስከ 2 አመትም ድረስ ያለውን ጊዜ ጡት እንዲያጠቡ እናቶቹ ይመከራሉ። ስለዚህ ይሄ ወሳኝ ጊዜ ነው። አእምሮ በተለይ ከፍተኛውን እድገት የሚደርስበት ወሳኝ ጊዜ ከመሆኑ አንጻር በዛ ጊዜ ጡት ያልጠቡ ህጻናት የአእምሮ የእድገት ከመቀንጨር ጋር፣ ከመቀጨጭ ጋር፣ ከዛም አልፎ ደግሞ ከተወሳሰበ የምግብ እጥረት መጋለጥ ጋር ተያይዞ ያለውን ችግር ብቻ ሳይሆን፣ መቀንጨር ስንል የቁመና ተክለ ቁመና ብቻ ሳይሆን የአእምሮ ብስለት እና አእምሮ መድረስ ያለበትን በተለይ ደግሞ ትምህርት ከትምህርት መቀበል ጋር ተያይዞ እንግዲህ ዓለም የሚፈልገውን ትውልድ ከመፍጠር አንጻር በተለይ በሳይንስ ዘርፍ በሌሎችም እንግዲህ innovative ወይም ደግሞ ተጽዕኖ ፈጣሪ ትውልድ ለመገንባት እጅግ በጣም ወሳኝ ጊዜ ነው። ይሄን ስንል ከዚህም ባሻገር ከተለያዩ ነገሮችም ህጻናቶችን የምንታደግበት ነው። የጡት ማጥባት ስንል በተለይ ካደጉ በኋላ ገና 2 አመት፣ 3 አመት፣ 5 አመት የምንለው ብቻ ሳይሆን ካደጉም በኋላ በተለይ ከተላላፊ ያልሆኑ በሽታዎችን ከዛ ጋርም የመጋለጥም ችግር ስለሚኖር እንግዲህ ዘርፈ ብዙ የሆነ ጥቅም እንዳለው፣ ተወዳዳሪም የሌለው እንደሆነ በተለይ የጡት ማጥባትን በጣም አበክረን የምንመክርበት የተግባቦት ስራ የምንሰራበት ጊዜ ነው። እንግዲህ 1000 ቀን ሲባል ይሄን ይመስላል። አመሰግናለሁ።
ዶክተር መሰረትን እጅግ አድርገን እናመሰግናለን። እንግዲህ ይህ 1000 ቀናት ለህጻናት የአእምሯዊና አካላዊ እድገት በአጠቃላይ ለትምህርት ቅበላቸውና እነሱ ውጤታማ እንዲሆኑ ወሳኝ መሆኑን አብራርተውልናል። በማስከተል ይህ የ1000 ቀናትና ሌሎች የጡት ማጥባት እንግዲህ በሀገራችን ያለው ሁኔታ 96% የሚሆኑ እናቶች ጡት ያጠባሉ። ከነዚህ ውስጥ ደግሞ 59% ብቻ የሚሆኑት እስከ 6 ወር የእናት ጡት ወተት ያገኛሉ። ገና ብዙ መሰራት ብዙ መልፋት የሚያስጠይቅ ስራ ይጠብቅብናል ማለት ነው። ከዚህ አንጻር እንደ አጋር ድርጅት ደግሞ በማዕከላችን ዩኒሴፍ ተወካይ አሉ አቶ ተስፋዬ።
አመሰግናለሁ። እንግዲህ ስለ ህጻናት ጤንነት፣ ስለ ህጻናት አመጋገብ ስናወራ ቅድም ዶክተር መሰረት እንደጠቀሱት ከእርግዝና ጊዜ ጀምሮ ያሉትን የእድሜ ሁኔታ ከግንዛቤ ውስጥ በማስገባት ነው። እሱን ታሳቢ ተደርጎ ነው የሚሰራው።
ህጻናት ከተወለዱ ጊዜ ጀምሮ ደግሞ ወዲያውኑ እንደተወለዱ ጡት መጥባት አለባቸው። ከዛ ነው እንግዲህ ስለ ህጻናት ጤንነትና ስለ ህጻናት አመጋገብ መነጋገር የሚቻለው። ይህንን ተግባራዊ ከማድረግ አንጻር እንግዲህ መንግስትን የሚደግፉ ተቋማት ምን ማድረግ አለባቸው፣ ምን ይጠበቃል የሚለውን ለማንሳት መንግስት ብዙ ስራዎችን ይሰራል። የእኛ ስራ መንግስትን መደገፍ ነው የሚሆነው። እንግዲህ መንግስት የሚያደርጋቸው ብዙ በርካታ ጥረቶች አሉ። እነዚህን ጥረቶች ተፈጻሚ እንዲሆኑ ማገዝ ነው። የጤና ተቋማትን፣ የጤና ባለሙያዎችን ስልጠና በተመለከተ የህብረተሰቡን ግንዛቤ ከፍ ከማድረግ አንጻር የሚሰሩ ስራዎችን ማገዝ በዋነኝነት የሚጠቀሱ ተግባራት ናቸው። ከዚህም ባሻገር ይሄ ስራ በትክክል እየተሰራ መሆኑን አለመሆኑን ክትትል የሚደረግባቸው መሰረታዊ ጥናቶች አሉ። እነዚህን ጥናቶች እንዲካሄዱ ማገዝ ነው የሚሆነው። ከዚህም በተጨማሪ ሀገራችን ኢትዮጵያ እንደ ሌሎች ሀገሮች ይህንን ተግባራዊ ለማድረግ የገባቻቸው ዓለም አቀፋዊ ቃል ኪዳኖች አሉ፣ commitment የምንላቸው፣ እነሱን ተግባራዊ እንዲሆኑ የማገዝ ስራዎች ይሰራሉ። ከዚህ ርዕሰ ጉዳይ ጋር በተያያዘ በዓለም አቀፍ ደረጃ የጡት ማጥባት ጋር የተያዙ Code of Marketing of Breast Milk Substitute የሚባል አለ በእንግሊዝኛ። እሱን ኮድ ተግባራዊ ለማድረግ ሀገራችን ኢትዮጵያ ፈርማለች። ይህንን ተግባራዊ ከማድረግ አንጻር ድጋፍ በማድረግ ይሄ ኮድ ወደ ሀገራችን ተጨባጭ ሁኔታ ተተርጉሞና ወደኛ አምጥተነው ከዛ ደግሞ አፈጻጸሙን ከመተግበር አንጻር የሚሰሩ ስራዎችን መደገፍ በዋነኝነት የሚጠቀሱ ናቸው። ዋናው ስራ የመንግስት ሆኖ ግን እነዚህን ድጋፎች ከላይ ጀምሮ እስከ ታች ድረስ፣ በተለይ እኔ የመጣሁበትን ተቋም በተመለከተ፣ ዩኒሴፍን በተመለከተ፣ ከመንግስት ጋር፣ በየደረጃው ካለው የመንግስት አካል ጋር፣ የጤና ሴክተር አካል ጋር ይህንን ተግባራዊ ለማድረግ ከፍተኛ የእገዛ ስራዎች ይሰራሉ። ሌሎችም የልማት አጋር ድርጅቶች ይህንን እንደሚፈጽሙ ይታመናል።
አቶ ተስፋዬን እጅግ አድርገን እናመሰግናለን። እንግዲህ ከአቶ ተስፋዬ ቀደም ብለው በገለጹት መሰረትም አንድ ሕፃን በተወለደ በአንድ ሰዓት ውስጥ የእናቱን ጡት ወይም እንገር የሚባለውን ማግኘት አለበት። ይህ ደግሞ እንደ መጀመሪያ ክትባት ይቆጠራል ተብሎ ይወሰዳል። ይህን ከማድረግ አንጻር በሆስፒታሎች የሚኖራቸው፣ የጤና ተቋማት የሚኖራቸው ሚና አይጠያይቅም። አብዛኛው እናቶች በሆስፒታል ውስጥ የሚገላገሉ ወይም የሚወልዱ ከሆነ ወዲያውኑ የእናታቸውን ህጻናት የእናታቸውን ጡት ማግኘት አለባቸው በአንድ ሰዓት ውስጥ። ነገር ግን ይሄ አሁን በኢትዮጵያ ውስጥ ቁጥሩን ብንመለከተው ወደ 12% የሚሆኑ እናቶች ልጆቻቸውን በአንድ ሰዓት ውስጥ አይሰጡም። ሌሎች አማራጮችን የመጠቀም ነገር አለ። ተቋማቱ ይህንን ከማስቀረትና በአንድ ሰዓት ውስጥ እናቶች ለልጆቻቸው የእናት ጡት ወተት ከመስጠት አንጻር ምን እየሰሩ ነው? የጤና ተቋማት እንዴት ነው እያስተገበሩና እያስፈጸሙ ያለው የሚለውን ብንመለከት የተሻለ ነው። እስኪ ከሆስፒታል ራሳችሁን አስተዋውቃችሁ ብንገልጸው መልካም ነው።
እሺ፣ አመሰግናለሁ። ቤቴል እባላለሁኝ። ከዘውዲቱ ሆስፒታል ነው የመጣሁት። Baby Friendly Hospital Initiative ን መተግበር ከጀመርን ትንሽ ቆየት ብለናል። ከየት ነው የምንጀምረው ወደሚለው ጥያቄ ስንመጣ ቅድመ ወሊድ ክትትል ለማድረግ የሚመጡ እናቶች ትምህርቱ የሚጀምረው ከዛ ነው። ምክንያቱም ጽንስ ከተፈጠረ ጀምሮ ያሉት ዶክተር እንደተናገረችው 1000 ቀናት ናቸው አስፈላጊ ሆነው የተገኙት። ስለዚህ ከዛ እንጀምራለን። በ pregnancy ወይም በእርግዝና ወቅት ሙሉን እያሰቡበት እየተዘጋጁበት እንዲመጡ ከዛ ነው ትምህርቱን የምንጀምረው። ከዛ በተረፈ ደግሞ ባለሙያዎችን፣ trained የሆኑ ባለሙያዎችን እነሱን እንዲተገብሩት እናደርጋለን። ሌላው ምንድን ነው? ኮዶቹን እንከተላለን። አሁን ለምሳሌ እንዴት ማጥባት እንዳለባቸው፣ በየስንት ሰዓቱ ነው ማጥባት ያለባቸው፣ እንዴት ነው ከ6 ወር እስከ 6 ወር ምንም አይነት ነገር መውሰድ እንደሌለባቸው፣ ከዛ በተረፈ ከመድኃኒት ውጪ ሌላ ነገር መውሰድ የለባቸውም። 24 ሰዓት አብረው bonding ኣቸው እንዲጠነክር፣ demand ኡ አሁን ለምሳሌ ጡት አንድ እናት ስታጠባ በጠባው ልጅ ነው፣ ያ ልጅ በጠባው ልክ ነው ጡት የሚመረተው። ይህንን ነገር በደንብ እንነግራቸዋለን። እንገር የሚባለው ነገር ደግሞ የበሽታ መከላከል አቅሙን እንደሚያሳድገው ይህንን ነገር በሙሉ በደንብ እንነግራቸዋለን። ከዛ በተረፈ ደግሞ ወልደው አገልግሎት አግኝተው ሲወጡ leaflet ኦች፣ brochure ኦች በየሆስፒታላችን ላይ የተለጠፉ ነገሮች አሉ። ወደ ቤትም ይዘው የሚሄዱት ነገር አለ።
አሁን እዛ ሆስፒታል ውስጥ የአንድ ሰዓቱን አገልግሎት ከተሰጠ በኋላ ወደ ጤና ወደ ቤታቸው ሲመለሱ ደግሞ ምናልባት 6 ወር ሳይሞላው ሌሎች ተጨማሪ ነገሮችን ሊጠቀሙ ይችላሉ። So ይህንን እናንተ ከማስቀረት ከመከታተል አኳያ ምንድን ነው የሚመስለው?
አሁን ይህንን ሁሉም ሰው አምኖበት የሚመጣ ነገር አለ። ጊዜ የለኝም የሚል complain አለ። ወይ ወደ ጡጦ ላስተላልፈው ስል እሺ አይለኝም። እነዚህ ነገሮች አሉ። ግን ጥቅምና ጉዳቱን እኩል አድርገን ነው የምንነግራቸው። ምክንያቱም በማጥባቱ ሊጠቀመው የሚችለው ነገር nutrition intergenerational የሆነ ነገር ነው። አንድ እናት በቂ ነገር ካልሰጠችው ለልጇ፣ especially አሁን ሴት ልጅ ተወለደች እንበል፣ እሷ ሴት ልጅ በቂ ነገር ካላገኘች stunted ነው የምትሆነው፣ ትቀነጭራለች፣ ታድጋለች። ከዛ በኋላ እሷ ደግሞ ታረግዛለች። Pregnancy ላይ ደግሞ ቶሎ የመውለድ ወይም prematurity ይመጣል። ስለዚህ ይሄ የሚከታተል ነገር ነው። እዚህ ላይ መቅረፍ ከቻልን፣ invest ማድረግ ከቻልን የወደፊቱንም መቅረፍ ችግሮቹን መከላከል እንችላለን ማለት ነው። ዋናው ጊዜ ይሄ እንደሆነ በደንብ አድርገን አስረግጠን ነው የምንነግራቸው።
እጅግ በጣም እናመሰግናለን። ሜሪ ስቶፕስን ወክለው የመጡትም ራሳቸውን በማስተዋወቅ አሁን ከዘውዲቱ ሆስፒታል የቤተሪ midwifery ቤተሪ ያለችው ነገር አለ። አብዛኛው ሰዎች ባይባሉም አብዛኛው እናቶች በሆስፒታል ውስጥ በሚወልዱበት ሰዓት በአንድ ሰዓት ውስጥ የእናት ጡት ወተት ማግኘት እንዳለበት ልጃቸው ተረድተው ይሰጣሉ። አንዳንዶች ደግሞ ሌሎች አማራጮችን ይጠቀማሉ። እንደ ተቋማችሁ ደግሞ በአንድ ሰዓት ውስጥ ይህንን ሕፃን ጡት የእናት ጡት ከማግኘት አንጻር ምን እየተሰራ ነው የሚለውን ብንመለከት።
አመሰግናለሁ። ስሜ ገነት ይባላል። ከማሪስቶፕስ ኢንተርናሽናል ነው የመጣሁትኝ። በሙያ midwife ነኝ። ማሪስቶፕስ ኢንተርናሽናል ኢትዮጵያ በእናቶችና ህጻናት ጤና ዙሪያ ላይ ዘርፈ ብዙ አገልግሎቶችን እንደ መስጠቱ በዋናነት የጡት ማጥባት ትልቅ አጀንዳ ይዞ በዋናነት ይዞ በጣም ይንቀሳቀሳል። እንዴት ነው የሚሰራው? እንዴት ነው አገልግሎቱን እንዴት ነው እያደረስን ያለ ነው የሚለውን ስናየው እኛ የምንጀምረው ከክትትል ላይ ነው። አንዲት እናት ከጽንስ ክትትል ጀምሮ እኛ ጋር ከመምጣቷ ጀምሮ topic አውጥተን፣ ርዕስ አውጥተን የትምህርታዊ መልእክቶችን እናስተላልፋለን። በየሳምንቱ specifically ወይንም በዋናነት የጡት ማጥባት ወይንም nutrition and ጡት ማጥባት ብለን እሱን አጀንዳ ይዘን ትምህርታዊ መግለጫዎችን እንሰጣለን ለክትትል በሚመጡ ጊዜ። ከዛ በኋላ ለክትትል ወደ አገልግሎት የሚሰጣት አካል ጋራ ወይም provider ጋር በምትገባ ሰዓትም የተወሰነ information እያገኘች ትሄድና የጡት ማጥባትን ጥቅም እያወቀች ትመጣለች። ከዛ በኋላ ወደ ማዋለጃ ለመውለድ በምትመጣ ሰዓትም የመጀመሪያ የምናደርገው ነገር already information ኑ ስላላቸው የመጀመሪያ skin to skin ካደረግን በኋላ የመጀመሪያዎቹ አንድ ሰዓት ውስጥ እዛው ጡት እንድትጀምር ነው የምናደርገው። መጀመሪያ ጊዜ ላይ ጡት ለማጥባት ያው ብዙ እናቶች ይቸገራሉ። በተለይ ደግሞ በኦፕሬሽን የሚወልዱ እናቶች እንዲሁም ደግሞ የመጀመሪያዋ የሆነች እናት በጣም ሲቸገሩ እናያለን። ና አልጠባለኝ plus እንደገና ደግሞ culture ኣችንም የኛ ልጁ አይጠግብም፣ የመጀመሪያውም እንትን አያስፈልግም፣ ጥሩ አይደለም ምናምን የሚሉ የ culture ተጽዕኖም ስላለ እሱን ያው በማስተማርና ዘርፈ ብዙ ጥቅሞቹን በመንገር ነው ለነሱ የምናደርሰው።
በዋናነት የዛሬው የጤናችን የመወያያ ርዕሳችን የመጀመሪያዎቹ 1000 ቀናት፣ እነዚህ ወሳኝ በሆኑ ቀናት ለህጻናት የአእምሯዊና አካላዊ እድገት አጠቃላይ የትምህርት ቅበላው ላይም አጠቃላይ ምርታማ ከመሆን አንጻር ወሳኝ ነው የሚለው ላይ ጡት የማጥባት ልማድን ደግሞ ከማጎልበት ከማሻሻል አንጻር ውይይት እያደረግን ነው ከተለያዩ ተቋማት ወክለው የመጡ ባለሙያዎች ጋር። ይህን መሰረት በማድረግ ቀጣይ እዚህ በማዕከላችን ከኢትዮጵያ ሚድዋይፈሪ ማህበር የተገኙ እንግዳ አሉን። እሳቸውም በኢትዮጵያ ውስጥ የጡት ማጥባት ልማድን ከማዳበር አንጻር እንደዚሁም የማህበረሰቡን ግንዛቤ ከማሻሻል አንጻር እንደ ማህበር ምንድን ነው እየተሰራ ያለ የሚመስለው? በውስጣቸው የተለያዩ ጤና ባለሙያዎች፣ የተለያዩ አካላት ይኖራሉ። እነሱን አቀናጅቶ በእነሱ ላይ ከሰሩ በኋላ ወደ ማህበረሰቡ ግንዛቤውን ከማሳደግና የጡት ማጥባት ባህልን ከማዳበር አንጻር ምን እየተሰራ ነው እንደ ማህበር የሚለውን ብንመለከት።
ይሄ የኢትዮጵያ ሚድዋይፎች ማህበር ከስሙ እንደምንረዳው የሚድዋይፍ ባለሙያዎች ማህበር ነው። አላማውም የእናቶችና የህጻናትን ሞትና መታመም መቀነስ ነው። ራዕዩ ደግሞ እናቶችና ህጻናት ጥሩ እንክብካቤ ሲደረግላቸው ማየት ነው። ስለዚህ ይሄንን ራዕይ ለማሳካት ሚድዋይፎችን ብቻ ሳይሆን ሌላ ባለሙያዎችንም፣ እናቶችና ህጻናት ክፍል የሚሰሩ ባለሙያዎችንም ከጡት ማጥባት ጋር የተያያዘ ስልጠናዎችን፣ ከእርግዝና ጋር የተያያዘ፣ ከመውለድ ጋር የተያያዙ ስልጠናዎችን ይሰጣል ማለት ነው። ስለዚህ ይህንን ስልጠና በሚሰጥበት ጊዜ ስልጠናውን የሚያካሂደው እንዴት ነው? ከየሪጅኑ ወይም ከየ ክፍለ ሀገሩ የሚመጡ ባለሙያዎች አሉ። ለእነዚያ ባለሙያዎች የአሰልጣኞች ስልጠና በመስጠት እነሱ ደግሞ እዚያው ሄደው አካባቢያቸው ላይ ስልጠናውን እንዲሰጡ በማድረግ ይህንን ስልጠና ይሰጣል ማለት ነው። ስልጠናውን የሚሰጥ ከስሙ እንደምንረዳው ማህበር ነው። ማህበር ደግሞ የራሱ የሆነ ገንዘብ የለውም። ግን ምንድነው የሚያደርገው? ፕሮፖዛሎችን በመጻፍ ከሀገር በቀል እንዲሁም ከ ministry ም ሊሆን ይችላል እና ከሌላ ከ international ድርጅቶች እርዳታ ያገኛል። ያንን እርዳታ training በመስጠት ወይም ስልጠናዎችን በመስጠት ባለሙያዎችን ይደግፋል ማለት ነው። ስልጠናውን ለመስጠት ደግሞ ምንድነው የሚያደርገው? ቅድም እህቴ እንዳቀረበችው እንደዚህ ቪዲዮዎችን ይጠቀማል። ሌላ simulator ወይም ደግሞ የሚመስሉ ጡት የሚመስሉ ነገሮች አሉ። እነዛን ነገሮች በማስመጣት ከዓለም አቀፍ midwife ማህበሮች ጋር በመተባበር፣ ላርዳል ግሎባል የሚባል ድርጅት ጋር በመተባበር ይሄንን እቃ በማስመጣት በየጤና ድርጅቶች በመስጠት ስልጠናም ስንሰጥ እሱን ተጠቅመው ስልጠናውን እንዲሰጡ፣ ምክንያቱም ጡት ማጥባት በወሬ ብቻ እንዲህ አርገሽ አጥቢ፣ እንደዚህ አድርጊ የሚባል ነገር አይደለም፣ ተግባር ይፈልጋል እና ያንን በተግባር እንዲያሳዩ የጡት የሚመስለውን ነገር ወይም simulator የምንለውን ነገር በመያዝ አሰልጣኞች እንዴት ማጥባት እንዳለባቸው፣ እንዴት እናቶችን መርዳት እንዳለባቸው ስልጠና ይሰጣቸዋል ማለት ነው። እና ይህን ስልጠና በመስጠት ባለሙያዎችን ያግዛል። እናቶችና ህጻናት ክፍል የሚሰሩትን በቀዳሚነት midwife ኦችን ነው። Midwife ኦች ናቸው በአብዛኛው እናቶች ላይ እና ህጻናት ላይ የሚገናኙ ማለት ነው። ስለዚህ ይህንን በማድረግ ስራውን ይሰራል ማለት ነው። ሌላ በተጨማሪ ስልጠናውን የሚሰጠው ጤና ድርጅት የሚሰሩትን ብቻ አይደለም። እነዚህን ባለሙያዎች የሚያስተምሩ መምህራንንም እንደዚሁ ስልጠናውን ይሰጣል። ምክንያቱም ተማሪዎችም ይሄ ክህሎት ኑሯቸው መውጣት ስላለባቸው ማለት ነው። ይህንን እንዲያደርጉ ደግሞ curriculum ኣቸው ላይ ደግሞ የ curriculum revision ወይም ስራ በሚደረግበት ጊዜ እንደ ማህበር ተጠርቶ እዛ ላይ መሰራት ያለባቸው ነገሮች በተለይ ተግባራዊ የሆኑ ስራዎችን እንዲሰሩ ያደርጋል ማለት ነው። ይህንን ይመስላል። አመሰግናለሁ።
እዚህ በማዕከላችን ከኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን ተገኝተዋል አቶ ወንዳፍራሽ። እሳቸው ደግሞ እንደ ሀገር የወጣ አዋጅ አለ። ከምግብና መድኃኒት ቁጥጥር ጋር በተገናኘ የወጣ አዋጅ አለ 1112 2019፣ እንደዚሁም ደግሞ ከጨቅላ ህጻናትና ከታዳጊ ህጻናት ምግብ ማስታወቂያ ስራዎች ጋር በተገናኘ የወጣ መመሪያ አለ በተቋም ደረጃ። ያ መመሪያ እንግዲህ እንደ ሀገር ተግባራዊ እየተደረገ ነው ያለው። እዚህ መመሪያ ውስጥ የተቀመጡ ድንጋጌዎች አሉ፣ መፈቀድና የተከለከሉ ድንጋጌዎች። ከዚህ አንጻር እንደ ኢትዮጵያ የምግብና መድኃኒት ቁጥጥር ባለስልጣን ምንድን ነው ይህንን የተከለከሉ ድንጋጌዎችን ማስጠበቅ ከቻለን የማህበረሰቡን ጥቅም ማስጠበቅ ይቻላል። እንደዚሁም ደግሞ እዚህ ጋር የተቀመጡ የክልከላ ድንጋጌዎችን መጣስ ከተጀመረ ደግሞ ቅድም የተባሉ የመቀንጨር፣ የትምህርት ቅበላ፣ አጠቃላይ ምርታማነት ላይ የሚያመጣው አሉታዊ ተጽዕኖ አለ። ከዛ አንጻር እንደ ኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን ይህንን መመሪያ ይህንን አዋጅ ከመጠበቅና የማህበረሰቡን ጥቅም ከማስቀደም አኳያ ምንድን ነው እየተሰራ ያለው? እዛ ላይ የተቀመጡ ጥሩ ጥሩ ድንጋጌዎች የክልከላ አሉ።
አሁን ግን እነዚህ ክልከላዎችን ከመከታተል እርምጃ ከመውሰድ አንጻር ምንድን ነው የሚመስለው የሚለውን እንመልከት። ከዛ በፊት ግን ይህ አዋጅ በውስጡ ምንድን ነው የያዘው የሚለውን ለማህበረሰቡ ግልጽ እናድርግና ቀጣይ ወደ ድንጋጌዎቹ እንሄዳለን።
እሺ፣ አመሰግናለሁኝ። እንግዲህ የእናት ጡት ተፈላጊነቱን ያህል በተለያዩ አጋጣሚዎች እናት ማጥባት በማትችልባቸው ጊዜ አገልግሎት ላይ ሊውል የሚችል የጨቅላ ህፃን ምግብ አለ። ቁጥጥሩ እዛ ላይ ነው። ይሄ የጨቅላ ህፃን ምግብ በአግባቡ አስፈላጊ በሆነበት ጊዜ አገልግሎት ላይ የማይውል ከሆነ እና የበለጠ የሚተዋወቅና የበለጠ እሱ ጎልቶ የሚታይ ከሆነ እናቶች ጡት ከማጥባት ይቀራሉ። ይህ እንዳይሆን ከ40 ዓመት በፊት ነው የዓለም ጤና ድርጅት የጨቅላ ህፃን ምግብ በእንዴት አይነት መልኩ ገበያ ላይ መውጣት እንዳለበት ኮዶችን አዘጋጀ። አገራችን ይህንን ወስዳ፣ አገራት ወስደው እንደሚሰሩት ሁሉ እኛም ወደ ሀገራችን ይህንን ኮድ ወስደን በሁለት የተለያዩ መመሪያዎች ውስጥ አካተን ወደ ተግባር ለማምጣት ነው እየሰራን ያለ ነው። አንደኛው የምርቱን ደህንነትና ጥራት ማረጋገጥ ነው። ስለዚህ ምርቱ ወደ ሀገር ውስጥ በሚገባበት ጊዜ አስቀድሞ ከመግባቱ በፊት የምርቱ ደህንነትና ጥራት በአገር አቀፍ ደረጃ ከተቀመጠው መስፈርት ደረጃ አንጻር ጤናማ መሆን አለመሆኑን፣ ጥራቱን የጠበቀ መሆን አለመሆኑን እናረጋግጣለን። ሌላው ገበያ ላይ በሚቀርብበት ጊዜ መተዋወቅ ከሌለባቸው ምርቶች አንዱ ነው የጨቅላ ህጻናት ምግብ። የሚተዋወቅ አይደለም። በተለይ በአዋጁ ውስጥ በአዋጅ አንቀጽ 54 58 ንዑስ አንቀጽ 4 ላይ፣ አዋጁ ላይ 11 12 2011 የወጣ የምግብና የመድኃኒት አስተዳደር አዋጅ አለ። በዛ አዋጅ ላይ አንቀጽ 54 ንዑስ 58 ንዑስ አንቀጽ 4 ላይ በግልጽ የጨቅላ ህፃን ምግብ እላዩ ላይ ከሚጻፈው መግለጫ በስተቀር ምንም አይነት የማስተዋወቅ ስራ ሊሰራበት እንደማይችል፣ በላዩ ላይ ምስል ሊሆን ይችላል፣ የህፃናት ምስል ሊሆን ይችላል፣ ወይም ሌሎች ነገሮች፣ በምንም መስፈርት ምርቱ ምን እንደሆነ፣ መቼ እንደተመረተ፣ መቼ የጠቀሜታ ጊዜው እንደሚያበቃ፣ የምርቱ አምራቹ ማን እንደሆነ፣ በምርቱ ውስጥ ያሉት ንጥረ ምግቦች ምን ምን እንደሆኑ ከመግለጽ ባለፈ ሌሎች ተጨማሪ ማስተዋወቂያዎች እንዲኖሩ አይፈቀድም። እንዳውም የእናት ጡት ምትክ የሌለው ተመራጭ እንደሆነ ማሸጊያው ላይ እንዲጽፍ ሁሉ ይገደዳል። ስለዚህ ይህንን የዓለም ጤና ድርጅት ያወጣውን ወደ ሀገራችን ወስደን በተጨማሪ ሌሎች አንቀጾችን አካተን እንዲተገበር በመመሪያ ደረጃ በአዋጅም ደረጃ ወጥቷል። በአዋጁ አሁን የጠቀስኩት አንቀጽ ሲሆን በመመሪያ ደረጃ ደግሞ ከስያሜ አሰጣጥ አንጻር ሌሎች ስያሜዎችን መስጠት፣ ለምሳሌ maternalized የሚል አይነት ስያሜ ሰጥቶ ወደ ህብረተሰቡ ማቅረብ አይቻልም። እንዲህ አይነት ነገር በሬዲዮ፣ በቴሌቪዥን፣ በተለያዩ የመገናኛ ብዙሀኖች መቅረብ እንደማይችል የሚገልጽ ድንጋጌ አለ። ስለዚህ እነዚህን ከማስፈጸም አንጻር የሚሰሩ ስራዎች አስቀድሞ በጤና ተቋም ውስጥ ይህንን ነገር እንዲያውቁት ማድረግ ነው። አንዳንድ ጊዜ ክልከላዎቹ ምን እንደሆኑ ካልታወቁ ጤናማ መስለው አገልግሎት ላይ ሊውሉ ይችላሉ። ስለዚህ በአብዛኛው የዚህ አይነቱ የማስተዋወቅ ስራ ይተገበራል ተብሎ የሚታሰበው በጤና ተቋማት ስለሆነ በጤና ተቋም ውስጥ የዚህ አይነት የማስተዋወቁ ስራ እንዳይሰራ፣ ይሄ የሚሆንበት በዋነኛነት የእናት ጡትን ከመጠበቅ አንጻር ነው። ስለዚህ እናቶች እንዲያጠቡ የምንፈልግ ከሆነ ከዛ ጋር ተፎካካሪ የሆነ ሌላ ምግብ አስፈላጊ ሲሆን ብቻ እንዲቀርብ እንጂ እኩል ሆኖ ተመጣጣኝ መስሎ መቅረብ የለበትም። ህጻናት ደግሞ አንድ ጊዜ ያንን ነገር ከለመዱ ወደ ኋላ መመለስ ከባድ ይሆናል። የራሱ የሆነ ተጽዕኖ አለው። የራሱ የሆነ ተጽዕኖ አለው። በማዘጋጀት ወቅት ሊደርስ የሚችል የንጽህና አጠባበቅ ትልቅና መሰረታዊ ነው። ያኛው ግን ተፈጥሯዊ ስለሆነ እንዲህ አይነት ፍርሃት የለበትም። በሁለተኛ ደረጃ ምርቱ በሚዘጋጅበት ጊዜ በአግባቡ የማይዘጋጅ ከሆነ ህፃኑን ለምግብ እጥረት የበለጠ ልንዳርገው ሁሉ እንችላለን። ለዚህ ነው የኢትዮጵያ ምግብና መድኃኒት ባለስልጣን የምርቱን ደህንነትና ጥራት ከመቆጣጠር ባለፈ ምርቱ አላግባብ እንዳይተዋወቅና እናቶችም ሆኑ ሌሎች ሰዎች ያ የተሻለ መስሏቸው ከእናት ጡት የበለጠ መስሏቸው ወደዛ እንዳይሄዱ ምርቱ እንዳይተዋወቅ በሕግ እንዲከለከል ድንጋጌ የተደረገው። በሚተዋወቅባቸውም አካባቢዎች ቁጥጥሩን ማድረግ እንዲችሉ ይሄንን ለጤና ባለሙያዎች፣ እታች ድረስ ወረዳ ውስጥ ለሚሰሩ፣ በጤና ጣቢያ ውስጥ ላሉ፣ በቃ ከእናቶችና ህጻናት ጋር ግንኙነት ያላቸው አካላት በሙሉ የዚህ አይነት የማስተዋወቁ ስራ ወደ እነሱ ተቋም ሲመጣ እንዲከለክሉ ማለት ነው።
ክልከላ እንዳለበት እንዲያውቁ ነው። እንግዲህ ይህንን የዓለም ጤና ድርጅት አውጥቶታል። እኛም ደግሞ ተቀብለን በሀገራችን ይህን ተግባራዊ ለማድረግ ከደህንነትና ከጥራትና ከማስተዋወቅ አንጻር በሕግና በመመሪያዎች ውስጥ አካተን እየተገበርን ነው ያለ ነው።
የማስተዋወቁ ስራ አሁን በአብዛኛው ወይ በህትመቱ ሚዲያ ወይም ደግሞ በኤሌክትሮኒክስ ሚዲያው ነው የሚሆን። ከሚዲያዎች ጋር ደግሞ በቅርበት እንደዚሁም በማህበረሰብ ደረጃም ሊተዋወቅ ይችላል በተለያዩ መንገዶች። እነዚህ ከሚዲያዎች ጋር እና ከሚመለከታቸው ጋር አብሮ ከመስራት አንጻር ምንድን ነው የሚመስለው የሚለውን ብንመለከት፣ እንዲሁ ማሳያ የሚሆኑ ካሉም ተቋማቱ ሳይገልጹ እርምጃ የተወሰዱባቸው ጉዳዮች አሉ ወይ? የምግቡን ጥራትና ደህንነት ከመጠበቅ አንጻር፣ ማስታወቂያውን ከመከልከል አንጻር ከዛ አኳያ።
በተለያዩ አጋጣሚዎች ሾልከው የሚወጡ እንትኖች ይኖራሉ። ማስታወቂያዎቹ ልክ ወዲያው እንደወጡ የህዝብ ግንኙነት በኩል ወዲያው ከወጡበት እንዲወርዱ የማድረግ ስራ ተሰርቶ ያውቃል። ከዛ በተረፈ በአብዛኛው ለራሳቸው ለሚዲያ ባለሙያዎች፣ ለመገናኛ ብዙኃን ባለሙያዎች የግንዛቤ ማስጨበጫ ስራ የመስራት ስራ ነው የሚሰራው እነሱ ሲያውቁት። ምክንያቱም ህጉ የሚከለክለው አስነጋሪውም ሆነ እንዲናገር ሚዲያ ያስተላለፈው ሁሉ ያስቀጣል። ስለዚህ አስቀድሞ ይሄ ግንዛቤ እንዲኖራቸው ለሚዲያ ሰዎች ስልጠናውን የመስጠት ነገር፣ ለመገናኛ ብዙኃን የሚያስተላልፉ አካላት ስልጠናውን የመስጠት አለ። ተላልፎ ከተገኘ ደግሞ ያን ነገር ከሚነገርበት እንዲወርድ የማድረግ ስራ ነው። በአብዛኛው ግን ያን ያህል ጎልቶ የሚታይ ነገር አይደለም። በተለይ ከጨቅላ ህጻናት ጋር በአሁኑ ጊዜ ይህንኑ መመሪያ እንዳውም በተሻለ ሁኔታ ተከልሶ፣ ምክንያቱም የመተዋወቂያ መንገዱ በጣም ሰፊ ስለሆነ፣ ለምሳሌ ወደ ጤና ተቋማት ስንገባ የተለያዩ ገዋኖችን፣ flip chart ኦችን ወይም ደግሞ calendar ኦችን በመስጠት፣ ፖስት ካርዶችን በመስጠት ለማስተዋወቅ ሙከራ ይደረጋል። በአሁኑ ጊዜ ያለው የክልከላ እንትን በመገናኛ ብዙኃን ብቻ እንዳይተዋወቅ ነው። ነገር ግን ከዛ ያለፈ ክልከላ ይደነግጋል የዓለም ጤና ድርጅት ያወጣው። እሱን አሻሽለን ከሚመለከታቸው ባለድርሻ አካላት ጋር ተነጋግረንበት በአሁኑ ጊዜ በተለያዩ ሁለት መመሪያዎች ውስጥ ተዘጋጅቶ የነበረው የጨቅላ ህጻናትን ምግብ ክልከላ፣ የጨቅላ ህጻናትንም የታዳጊ ህጻናትንም ምግብ በተመለከተ መሆን ያለበት፣ ወደ ገበያ በእንዴት አይነት መልኩ መቅረብ እንዳለበት የሚገልጽ በአማርኛና በእንግሊዝኛ መመሪያው ተከልሶ አስተዳደራዊ እርምጃን ሁሉ አካቶ ማለት ነው። አሁን አስተዳደራዊ እርምጃ የምንወስድባቸው ሌሎች መመሪያዎች ነበሩ። አሁን ግን ሁሉንም ያካተተ አንድ ወጥ መመሪያ ተዘጋጅቶ ለጠቅላይ አቃቢ ሕግ ለማቅረብ እና ለማስተቸት የመጨረሻው ደረጃ ላይ ደርሰናል። እርግጠኛ ነኝ በ2014 ይህንን ወደ ትግበራ የምናስገባው ይሆናል።